ግለሰቡ መታፈኑ እየተገለጸ ይገኛል። በዚህ በቲክቶክ ስሙ አቤል አቡና በሚባል የሚታወቀው ወንድማችን
አቤል አቡና ታስሯል። ይሄ በጣም አሳሳቢና አስደንጋጭ ጉዳይ ነው።
ጠላትን ውደድ የሚል ወንጌል ነው። የኢየሱስ ተከታይ ፓስተር ነኝ ካልክ
ወንድማችን መታገቱ እንግዲህ የቅርብ ሰዎቹ እየገለጹ ይገኛሉ። አቤል አቡና በቅርቡ በተመለከትነው ቪዲዮ ባልታወቁ ኃይላት ታፍኖ ሊወሰድ እንደሚችል ገልጾ የነበረ ሲሆን፣ ባስተላለፈው ቪዲዮ ታዲያ ይህ ቪዲዮ የሚደርሳችሁ ከሆነ ታፍኜ ነው የሚሆነው፣ ይህ ቪዲዮ በማምነው ሰው እጅ ብቻ እንዲቀመጥ አደርጋለሁ፣ ቪዲዮ ድንገት ከደረሳችሁ ታግቼ ወይም ታፍኜ ነው የሚሆነው ሲል እንግዲህ ተደምጦ ነበር።
ይህ ቪዲዮ ከደረሳችሁ ምናልባት ታስሬያለሁ አሊያም በሆኑ ህገወጥ በሆኑ አካላቶች ቁጥጥር ስር ውያለሁ ማለት ነው። ስለዚህ ይህንን ቪዲዮ በማምናቸው የእኔ በሆኑ ጥቂት ሰዎች እጅ ላይ ብቻ እንዲቀር አደርጋለሁ። ምክንያቱ ሰፋ ይላል። ከዚህ በመቀጠል ለማብራራት ሞክራለሁ። ዩቲዩብ ላይ መስቀል ሚዲያ የሚል ዩቲዩባችን ላይ አፖ ካድሬ የሚል ፕሮግራም ሰርተን ነበር። የፕሮግራሙ ሀሳብም ደግሞ ወንጌላዊ አገልጋይ ነን፣ ነብይ ነን፣ ሐዋርያ ነን እያሉ ነገር ግን የእግዚአብሔርን መንግስት ሰማያዊውን ጥሪ ሳይሆን ይህንን መጽሐፍ ቅዱስ በማስታከክ የዚህ ዘመን ፖለቲከኝነት የሚያራምዱ ሰዎችን የሚገልጥ ነው። እነዚህም ሰዎች በነብይነት በሐዋርያነት ስም ከፖለቲካ ጋር በመጣበቅ ከመንግስት የሚገኝን ትንሽዬ ጥቅማ ጥቅም ለማግኘት ብቻ ሲሉ የእግዚአብሔርን ወንጌል በእግዚአብሔር ሕዝብ ፊት የሚሸቅጡና የሚለውጡ ሰዎችን በተመለከተ የተሰራ ፕሮግራም ነው። በዚህ ፕሮግራም ላይ የተጠቀሱ ግለሰቦች አሉ። የተጠቀሱት ደግሞ በመድረክ ላይ በተናገሩት ንግግር፣ ባስተላለፉት በ interview ዎቻቸው ላይ በተመሰረተ ሀሳብ ላይ ነው የተነሱት ሰዎቹ። ስለዚህ ይህን ተከትሎ በቅርቡ አንድ ከኦርቶዶክስ እምነት ተመለስኩ የሚል ቀድሞ ነብይ የነበረ፣ ከፕሮቴስታንትነት ወደ ኦርቶዶክስነት ሄዶ የነበረ፣ አላዋጣ ሲል የተመለሰ አንድ ራሱን ነብይ ብሎ የሚጠራ ወንድማገኝ የሚባል ሰው ነበረ። ስለዚህ ገቢ ጉተማ የሚባል ራሱን ነብይ የሚጠራ ሰው መድረክ ላይ ያስተላለፈው መልእክት ፍጹም ወንጌላዊነትን የማይወክል እንደሆነና እንዲረጋጋ፣ የሄደበትም ሰው ገቢ ጉተማ የተባለው ግለሰብ ወንጌልን ሽፋን አድርጎ በፖለቲካ ሀሳብን የሚያራምድ ነው። አንድ ሰው ፖለቲከኛ ቢሆን እኔ አይመለከተኝም። ምክንያቱም እኔ በዚህ ሰዓት ላይ የየትኛውም ፓርቲ ደጋፊም ተቃዋሚም አይደለሁም። መጽሐፍ ቅዱስ በሚፈቅድልኝ መንገድ ኢፍትሐዊነትን፣ እልቂትን ሊሆን ይችላል፣ ሞትን ሊሆን ይችላል፣ አደጋን ሊሆን ይችላል። እነዚህ መጽሐፍ ቅዱስ በጽድቅ ፍረዱም ደግሞ ስለሚል በጽድቅ እኔ ልፈርድባቸው በሚገቡኝ ጉዳዮች ላይ ወይም በጽድቅ ሀሳብ ልሰጥባቸው የሚገቡ ጉዳዮች ላይ እንደ እግዚአብሔር ቃል ሀሳብ ሰጣለሁ እንጂ የየትኛውም ፖለቲከኛ አቀንቃኝ፣ የየትኛውም የፖለቲካ አራማጅ ደጋፊም ተቃዋሚም አይደለሁም፣ በቋሚነት ማለት ነው። መጽሐፍ ቅዱስ እንደሚለው መንግስት እንዲታዘዝ ለበላይ ባለስልጣናት ታዘዙ ስለሚል ሮሜ መጽሐፍ ለሐዋርያው ቅዱስ ጳውሎስ፣ በዛ መሰረት እንደው ነገርየው ቢጥምም ባይጥምም ለመንግስት መታዘዝ መጽሐፍ ቅዱሳዊ መሆኑን ማስተምር ደግሞ የማምንና የምተገብር ሰው እንደሆንኩኝ ይታወቃል። እና ይህንን ነቢይ ጉተማ ብሎ ራሱን የሚጠራው፣ ነቢይ ገቢ ጉተማ ብሎ ራሱን የሚጠራው ግለሰብ በመገለጡ ወይም ትክክል እንዳልሰራ ስላጋለጡት ብቻ የእሱ ቅጥረኞች የሆኑ እዛ አካባቢ ላይ ያሉ ሰዎች የሚያውቋቸው አንዳንዶች ደህንነቶች ናቸው ብለዋል። ግን ህጋዊ የሆኑ አይደሉም። እንቅስቃሴያቸው ህጋዊ አይደለም። የመንግስት አካል የሆኑ የመንግስት አካል አይሆኑ እኔ እርግጠኛ ሆኜ መናገር አልችልም። ግን በዚህ ሰውዬ አነሳሽነት ወይም መሪነት እንደመጡ ግን አውቃለሁ። በሩዋንዳ ድልድይ ስር አካባቢ ላይ እኛ ቀረጻ የምናካሄድበት ስቱዲዮ አለን እና በዛ ስቱዲዮ የአቤል አቡና ጓደኛ ነን ብለው ገብተው check አድርገውኝ ካሜራማኖችና የኤዲተሯን ስልክ ተቀብለው ከዛ ሲወጡም ደግሞ ሰዓታቸው ደርሶ ወደ ቤት የሚሄዱበት ተከታትለዋቸው ሲሄዱ እንደነበረ ከዛም ደግሞ ድልድዩ ስር ገቢ ጉተማና ባለቤቱን እንደተመለከቷቸው እነዚህ ወዳጆቼ ነግረውኛል። እሱ ብቻ አይደለም። የዛን ቀን ጠዋት ላይ፣ አርብ ዕለት የዛን ቀን ጠዋት ላይ አንድ በምቀርበው ሰው በኩል ስልክ አስደውሎልኝ ደግሞ በዛ ስልክ ሊያናግርህ ይፈልጋል ሰሞኑን በሰራበት ቪዲዮ ጉዳይ ላይ ሲሉኝ አደባባይ ላይ የተናገረውን አደባባይ ላይ ነው መልስ የሰጠሁት። ስለዚህ በጓዳ የምናወራበት ምንም ምክንያት የለም ብዬ መልስ ሰጥቼ ነበርና የዛን ቀን ከሰዓት ላይ ነው እንግዲህ ይህ ጉዳይ የተከሰተው። እነዚህ ሰዎች የፍርድ ቤት ማዘዣ የላቸውም። ህጋዊ የሆነ መንገድን የተከተሉ አይደሉም። ነገር ግን ድንገት መጥተው ወይ አስፈራርተውኝ ወይ ድብደባ አድርሰውብኝ አሊያም ደግሞ የራሳቸው የሆነ ህጋዊ ስላልሆኑ የራሳቸው የሆነ ማሰሪያ ቦታ ላይ ወስደው የሆነ ያክል ጊዜ ሊያቆዩኝ ይችላል። ከዚህም የዘለለ ዓላማ ምናልባት ሊኖራቸው ይችላል፣ አላቅም። ነገር ግን እኔ ተሸማቀቄ ፈርቼ ምናምን የምንቀሳቀስ ሰው አይደለሁም። ግን ለጥንቃቄ ያክል ይህንን ቪዲዮ ወዳጆቼ ጋር አስቀምጥላቸዋለሁ። ድንገት ከተሰወርኩኝ፣ ከጠፋሁኝ፣ አንድ ነገር ከደረሰብኝ ይሄ ግለሰብ ላይ mark እንድታደርጉ፣ እንድትጠይቁልኝ። እኔ ለሰዎች እጠይቃለሁ፣ እንደ እግዚአብሔር ቃል እጠይቃለሁ፣ ሟገታለሁ፣ fight አደርጋለሁ። እኔ ደግሞ የሆነ ነገር ስሆን ይህን ዓላማ አጀንዳ የገባችሁ ሰዎች እሳ የሌለ የሚሉ ሰዎች እንዳሉ አውቃለሁ። ይህ ዓላማ የገባችሁ ሰዎች፣ እውነቴ የገባችሁ ሰዎች ደግሞ fight እንድታደርጉልኝ፣ አብራችሁ እንድትቆሙ ነው ይህን ቪዲዮ ወዳጆቼ ጋር ማስቀምጠው። መቼም ቢሆን በጉልበታችሁ፣ በመሳሪያችሁ፣ በገንዘባችሁ፣ በእግዚአብሔር ስም ነግዳችሁ ባመጣችሁት ሀብት፣ በገዛችኋቸው ጉልበተኞቻችሁ በኩል እውነታችንን ልታፍኑ አቅም እንደሌላችሁ ለመናገር ነው። ወዳችኋለሁ ወዳጆቼ። እግዚአብሔር ከኛ ጋራ ነው። እናሸንፋለን። ተስፋ የምናደርገው መንግስት እስኪመጣ ድረስ ከጨለማውና ጨለማውን ከሚያገለግሉ ሐሰተኞች ጋር fight ማድረጋችንን በጽድቅ እንቀጥላለን። ተባረኩልኝ።
አንዳንድ ሰዎች ምን ሳትሆኑ ካድሬዎች ናችሁ። ፓስተር፣ ነቢያት ሳትሆኑ ካድሬ ናችሁ። የራሳችሁ ወታደር ያላችሁ፣ የራሳችሁ ከመንግስት ጋር ግንኙነት ያላችሁ ካድሬዎች አላችሁ። This is the fact። ካድሬዎች አላችሁ። ወንጌል የሚለው ጠላትን ውደድ ነው። የእናንተ ወንጌል ምናዊ ነው? የእናንተ ወንጌል ምንኛ? ጠላትን ውደድ የሚል ወንጌል ነው። የኢየሱስ ተከታይ ፓስተር ነኝ ካልክ ጳውሎስ እስር ቤት ሆኖ አባቴ በጌታ ደስ ይበላችሁ፣ ደግሜ እላችኋለሁ በጌታ ደስ ይበላችሁ እያለ እግዚአብሔርን እያመሰገነ የሚናገር ጌታ ነው ያለኝ። ወይም ደግሞ ጌታን የሚከተሉ ነው ያሉ እነ ጳውሎስ። እናንተ ማን ናችሁ? አቤል የምታሳስሩት ማን ናችሁ? ማን ናችሁ? ሀሳቡ አንድ ቀንም የእኔ ሀሳብ ተመችቶት አያውቅም። አሳልፌ ግን አልሰጠው፣ አሳልፌ አልሰጠው። ወንድማችን አቤል ወንድማችን ነው። ያው ይላል፣ የፈለገውን ይላል፣ በቃ ይበል። ግን ጠላት ሊሆን አይችልም። በጭራሽ ጠላት ሊሆን አይችልም። እሱ ያልተገለጠልን ነገር አለ። ጸሎት ማድረግ ነው የሚያስፈልገው። ወንድማችን አጠፋ አይደለ? በቃ በሀሳብ ሞግቱት፣ በሀሳብ አሸንፉት። ይህን ነገር ትክክል አልሰራውም ካለ ሞግቱት፣ ወይ ጸሎት አድርጉለት። ክርስቲያን ያንን ነው የሚያደርገው። በወንድም ላይ ትነሳለህ እንዴ? እኔ እንጃ። ይህን ያደርጋችሁ ወንድሞች ጌታ ምስክሬ፣ እናንተ በጌታ እንዳልሆናችሁ እያየን ነው። እንዴ ሌላው ዱርዬው ከእናንተ በምን ይማር? እንዴ ዱርዬው ተሽሎ እኮ ተገኘ። እንዴ የጌታን ቃል የማያውቀው እኮ ተሽሎ ተገኘ። ምን እያደረጋችሁ ነው? አቤል ከነ ጥፋቱ ወንድማችን ነው። ከነ ጥፋቱ ወንድማችን ነው። እንዴ አቤል አቡና ነው። አቤል አቡና ሲባል ነው ብዙዎቻችሁ የምታውቁት። እና ይናገር፣ what's the problem? ይወቅሳል። በቃ እሱ የተጠናወተው ነገር አለ። ስለዚህ አቤል አቡና ተናገረ ማለት እናንተ ውስጣችሁ አጥንታችሁ እስከገባ አቤል አቡና ምን አለ ማለት ነው? የሰራችሁ ችግር አለ ማለት ነው። የምትሰሩት ነገር አቤል አቡና ያለው እውነት ነው ማለት ነው። በዚህ ደረጃ እሱን ለመክሰስ ከሄዳችሁ በእውነት ጌታ ምስክሬ የሰራችሁን ነገር ያሳሰራችሁት ሰዎች እሱ የተናገረው ስለ እናንተ ትክክለኛ ነገር ነው። ትክክለኛ። አቤል ወንድማችን ነው። አከተመ።
አቤል አቡና ታስሯል። ይሄ በጣም አሳሳቢና አስደንጋጭ ጉዳይ ነው። አቤል የታሰረው እንግዲህ በአንድ ፖድካስት ላይ አንዳንድ የሃይማኖት ሰዎች በሃይማኖት ስም ፖለቲካ እየሰሩ ነው፣ ይሄ ስህተት ነው የሚል ይዘት ያለው ፕሮግራም ሰርቶ ነበረ። በዚህ የተነሳ ለእስር ተዳርጓል። እንግዲህ ይሄ በጣም አስደንጋጭና አሳሳቢ ጉዳይ ነው። በጣም በብዙ ምክንያት ያሳስባል። አንደኛ፣ መንግስት በጣም በተቻለው መጠን ከሃይማኖት አካባቢ ራሱን ማራቅ መቻል አለበት። ሃይማኖትና ፖለቲካ መካከል ላይ ግልጽ የሆነ መስመር ሊሰመር ይገባል። እንግዲህ ይሄ መስመር መሰመር አለበት ብሎ የተናገረን ሰው ማሰር ምን የሚል ትርጉም አለው? የለም የለም፣ መስመር አናሰምርም፣ ሃይማኖትና ፖለቲካን እንደበላልቃለን ብሎ መናገር ነው ትርጉሙ እንግዲህ። ስለዚህ ይሄ backfire ያለው ጉዳይ ነው። መንግስት ራሱ ላይ እየተኮሰ ነውና ከእንደዚህ አይነት ጉዳይ በጣም በጣም ራሱን ማግለል መቻል አለበት። ሌላኛው ጉዳይ ግን ለእምነቱ ተከታዮችን በጣም አደጋ ነው። እንግዲህ አንዳንድ ነብይ ነኝ ባዮች፣ አንዳንድ ሐዋርያ ነኝ ባዮች ብድግ እያሉ ራሳቸውን ከፖለቲካ ጋር ባስተሳሰሩ ቁጥር፣ ከመንግስት ጋር በወገኑ ቁጥር ይሄ ዞሮ ዞሮ ህዝብ ላይ ነው ጉዳት የሚያደርሰው። በተለይ የእምነቱ ተወካዮችን በጣም ነው የሚጎዳቸው። ምክንያቱም technically እንደ elite የሚቆጠር ሰው እንደ ህዝብ ተወካይ ተደርጎ ይቆጠራል። ልክ ቢሆንም ልክ ባይሆንም። እንግዲህ እነኚህ የሃይማኖት ሰዎች መንግስት ባጠፋ ቁጥር፣ ከመንግስት ጋር ራሳቸውን ባስተሳሰሩ ቁጥር የመንግስት ጥፋት፣ የመንግስት በደል በሙሉ የእምነቱ ነው፣ የሃይማኖት ተወካዮችም ይደግፉታል የሚል ትርጉም ነው የሚሰጠው። መንግስት ዘላለማዊ አይደለም። መንግስት ሲቀየር የእምነቱ ተከታዮች የሚሳደዱበትን ዱላ ማቀበል ጭምር ነው። ስለዚህ የእምነቱ ተከታዮች የለም ይሄ አይወክለንም፣ ነቢያትና ራሳቸውን ነብይ ብሎ የጠሩ ሰዎችና መንግስት መካከል ላይ ያለውን ያልተቀደሰ ጋብቻ እንቃወማለን ማለት ግዴታ ነው፣ የሞራል ግዴታ ጭምር ነው። ስለዚህ አንድን ነብይ በተቃወምን ቁጥር ብድግ እያለ መንግስት ሰራዊቱን የሚያሰማራ ከሆነ በጣም አደጋ ነው። በጣም በጣም seriously አደጋ ነው። ከምንም በላይ ደግሞ መንግስት ለህገ መንግስት መገዛት መቻል አለበት። ህገ መንግስቱ እንደሚነግረን ከሆነ ይሄ መንግስት secular ነው። በተጨማሪም በመንግስትና በሃይማኖት መካከል ግልጽ ድንበር አለ። ይሄኛውን ድንበር በመጣስ መንግስትን የተቃወመን ማን ነው? አንድን ሃይማኖተኛ የተቃወመን ሰው ብድግ ብሎ ሰራዊት ማሰማራት ህገ መንግስትን መጣስ ነው። እንግዲህ መንግስት ህገ መንግስቱን ማክበር አቁሞ ከሆነ በአደባባይ ሊናገር ይገባል። እንግዲህ እንደዛ እያደረገ ነው ማለት ነው። ስለዚህ ጉዳዩ የአቤል አቡና ብቻ አይደለም፣ ከጀርባው ስላሉ ትርጉሞች በጣም ግድ ሊሰጠን ነው የሚገባው። ሃይማኖት ራሳቸውን በሃይማኖት የሚገልጹ ሰዎች ለሚሰሩት ጥፋት መጠየቅ እንዳንችል እየሆንን ነው ማለት ነው። እንግዲህ ያ ሐዋርያ ነኝ የሚለው ግለሰብ የተወቀሰው ስህተት ከሆነ መሰረታዊ ህግን ተከትሎ በስም ማጥፋት ወንጀል መክሰስ መቻል ይችላል። ግን በመክሰስ ፋንታ ልክ እንደ ራሱ ሰራዊት ብድግ አድርጎ የመንግስትን የጸጥታ መዋቅር የሚያሰማራ ከሆነ ትርጉሙ ሌላ ነው። መንግስት በሃይማኖት ስም እየተሰራ ያለውን ደባ እየደገፈ ነው የሚል ትርጉም ነው ያለው። ስለዚህ የመንግስት መዋቅር ከእንደዚህ ያለ ጥፋት እጁን ማውጣት መቻል አለበት። ይህ በጣም serious ጉዳይ ነው፣ ቸል ሊባል አይገባም። ጉዳዩ የአቤል አቡና ብቻ አይደለም እና በዚህ መንገድ መታየት አለበት ብዬ አስባለሁ።